ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአሪፍ መረጃ ተመልሻለሁ። ይህ ምንድነው? አጠቃላይ የስልካችሁን ደህንነት አንድ application ብቻ በመጠቀም ሙሉውን የምትመረምሩበት ማለት ነው። ለምሳሌ ምን ምን ሊሆን ይችላል? የስልኩን ሶፍትዌር ሊሆን ይችላል፣ sensor ኦች ሊሆን ይችላል፣ touch screen ሊሆን ይችላል፣ የዋይፋይ ደህንነት ሊሆን ይችላል፣ mic ኡ፣ speaker ኡ፣ restart ስናደርገው ተመልሶ ይበራል አይበራም፣ ስለ ባትሪ condition ኑ አጠቃላይ ማለት ነው። እና ሙሉውን check የምናደርግበት application ነው። ይህም ከ1 ቢሊየን በላይ ተጠቃሚ ያለው application ነው። የራሱ የሳምሰንግ ምርት የሆነ ማለት ነው። በተለይ የሳምሰንግ ስልክ ያላችሁ ይጠቅማችኋል። መጀመሪያ ወደ Play Store ነው የምንሄደው። Then Members ብለን search እናደርጋለን። Members ብለን search እናደርጋለን። ይኸው application ኑ ይሄ ነው። Samsung Members ይላል። Download የተደረገ ከ1 ቢሊየን በላይ ነው ማለት ነው። ስለዚህ እኔ download ስላደረኩት open የሚል ይመጣልኛል። እናንተ download አድርጉት፣ open እለዋለሁ እኔ። ይኸው እንደዚህ ከፍቶልኛል ማለት ነው። እናንተ ትንሽ ካስጠበቃችሁም እስኪከፍትላችሁ ጠብቁት። እዚህ ምንድነው? ከታች ሁለት እንትኖች አሉ፣ discover እና support የሚላሉ። አሁን እኛ የምንፈልግ discover ላይ ነው። Discover ላይ ሆኖ ከላይ የምታዩት ከሆነ diagnostics የሚል አለ። እሱን ነው የምንነካ። ስለዚህ እሱን አንዴ እንነካለን ማለት ነው። Then እንዲህ ከመጣ በኋላ ምንድነው የሚለው? Phone diagnostics ይላል፣ app battery usage diagnostic ይላል፣ app safety diagnostic ይላል። አሁን እኛ የምንፈልገው ስለ ስልካችን ስለሆነ እያወራን ያለ ነው። ለምሳሌ አዲስ ስልክ እየገዛ ሊሆን ይችላል። ስለዚህ ይህን ገብተን check ማድረግ አለብን ማለት ነው፣ ከመግዛታችን በፊት፣ ገንዘብ ከመክሰሩ በፊት ማለት ነው። ስለዚህ scroll up ስናደርገው ይህ ማየት እንችላለን። You can test function individually by tapping its icon ነው። እያንዳንዱ ከፈለጋችሁ እያንዳንዷን ለየብቻ scan ማድረግ ትችላላችሁ ለማለት ነው። ለምሳሌ የመጀመሪያው ምን ይላል? Battery status ይላል፣ ሲም ይላል፣ SD card ይላል፣ power restart status ይላል። ይህ ምንድነው? አሁን power ኡ restart ስታደርጉት አንዳንድ ስልኮች በዚያው ጸጥ ብለው ሊቀሩ ይችላሉ እና ይህ ሁሉ check ማድረግ አለባችሁ ማለት ነው ከመግዛታችሁ በፊት። እንደገና official software የሚባሉ አሉ። የስልኩ አጠቃላይ የተሰራበት ሶፍትዌር ማለት ነው። Mobile network ኡ፣ sensor ኦች አሉ፣ location accuracy ሊሆን ይችላል። የ WiFi፣ የ Bluetooth፣ buttons፣ vibration፣ speaker፣ mic ም አለ። ካሜራም፣ ስለ ካሜራው ደህንነት፣ ስለ fingerprint ኡም፣ ስለ face recognition ሊሆን ይችላል፣ ስለ touch screen ኑ፣ cable charging፣ እንደገና charge በምናደርግበት ሰዓት ኬብሎችን ይቀበላል አይቀበልም የሚለው። ስለዚህ እነዚህ በሙሉ በአንድ connect ሆነው ያሉ ራሳቸውን የቻለ mic ስላላቸው ወይም ሶፍትዌር ስላላቸው እነሱን check ማድረግ እንችላለን ማለት ነው። ስለዚህ test all ካልነው ሁሉንም test ያደርግልናል። ስለዚህ አዲስ ስልክ በምንገዛበት ሰዓት test all አድርገን ችግር ያለበት ካለ ያመጣልናል ማለት ነው። ለምሳሌ ለእናንተ ለማሳየት ግን battery status እና SIM card check ተደርገዋል። SD card አሁን check ላድርግ። SD card የሚለውን እጫናለሁ። Yes እለዋለሁ። Detect የለህም ይለኛል። SD card የለውም የኔ ስልክ። Then ቀጣይ power restart የሚለውን እንየው። Normal ነው ይላል። ስለዚህ አሪፍ ነው ማለት ነው። ቀጣይ ምን ያለው? Official software ኦችን check እናድርጋቸው። Normal ነው ይለኛል። አሁንም mobile network ሊሆን ይችላል፣ sensor፣ እስቲ sensor ኦችን check ላድርጋቸው። Check እያደረገ ነው። Normal ይላል። አሁንም ይሄ normal ነው። እስቲ mic ኡንም check ላድርገው። ስለዚህ ሌላ application የተጠቀምኩበት ስለሆነ በአሁኑ check ማድረግ አልችልም። ለምን check ማድረግ ትችላላችሁ። እኔ አሁን ምን ሌላ application ምንድነው record ያደረኩበት ስለሆነ ነው። ስለዚህ record ኡን አጥፍቼ check ማድረግ እችላለሁ ማለት ነው። WiFi ዩን check እናድርገው። Location ማብራት አለባችሁ ነው የሚለው። ስለዚህ normal ነው ይለኛል። አሁንም check ማድረግ እንችላለን። Speaker ኡን check ማድረግ እንችላለን። ስለዚህ play አድርገን check ማድረግ እንችላለን። በቃ ይህም ትክክል ነው፣ ይሰራል። ሁሉንም እንደዚህ አድርገን check ማድረግ እንችላለን ማለት ነው። ግን ከፈለጋችሁ እናንተ አዲስ ስልክ ከሆነ እየገዛችሁ ያላችሁት test all አድርጋችሁ ሁሉንም ከዚህ የተዘረዘሩትን Check ማድረግ ትችላላችሁ ማለት ነው። ችግር ካለበት ይኸው እንደዚህ የሆነ ምልክት ያመጣል። ስለዚህ ያለውን ነገር እንትን ማለት ትችላላችሁ ማለት ነው። ሌላ ደግሞ አንድ የማሳያችሁ ነገር ኳኩሌተር የሚል application ነው። ኳኩሌተር ያው ብዙ ጊዜ እኛ ለማባዛት ምናምን እንደዚህ እንደዚህ ነው የምንጠቀምበት፣ እና ግን ይሄ ኳኩሌተር ከዚህ ውጭም ሌላ feature አለው ማለት ነው። ለምሳሌ ይሄን የማስመሪያ ምልክቷን ብንጫናት ምን ማድረግ እንችላለን? Area calculate ማድረግ እንችላለን። ለምሳሌ ሄክታር ሊሆን ይችላል። ሄክታር then 1 ሄክታር ስንት square ኪሎ ሜትር እንደሆነ ወይም በሄክታር በምንድነው በ square ሴንቲሜትር ሊሆን ይችላል፣ በ square feet፣ በቃ በቀላሉ እነዚህን መለካት length ሊሆን ይችላል። Length ለምሳሌ በሜትር 1 ሜትር ለምሳሌ 100 ሜትር ስንት ሴንቲሜትር እንደሆነ፣ እንደዚህ 100 ሜትር 1000 ሴንቲሜትር ነው። በሌላ ከፈለግንም ደግሞ በ yard ስንት ነው ወደ yard ሲቀየር። በዚህ አጠቃላይ እነዚህ የ length መለኪያ ስለሆኑ በእነዚህ በፈለግነው ወደ ኢንች ስንቀይረው ምናምን በፈለግነው እንትን ማለት እንችላለን። ይሄ በተለይ ለተማሪዎች ለሆናችሁ ስለ ፋራናይት አሁን ዲግሪ ሴልሲየስን ወደ ፋራናይት መቀየር ስንፈልግ በቀላሉ እንደዚህ መቀየር እንችላለን ማለት ነው፣ ማየት እንችላለን ማለት ነው። አሁንም volume ደግሞ በሊትር፣ እንደገና ከሊትር በተጨማሪ ደግሞ ሌላ መለኪያዎች ስላሉ ሊትርን እኛ ግን ወደ ጋሎን ሊሆን ይችላል። USA gallon እና United Kingdom gallon የሚባል አለ። ወደ cubic ሴንቲሜትር፣ ወደ cubic ሜትር፣ meter cubed እንደፈለግን መቀየር እንችላለን ማለት ነው። ለምሳሌ የላይኛው ሊትር ሆኖ የታችኛው ወደ ጋሎን መቀየር፣ USA gallon መቀየር ብፈልግ 100 ስንት እንደሚሆን 26 ጋሎን ይሆናል ማለት ነው። ይሄ በተለይ finishing ስራ ላይ የምንሰራ ለሱ ስንት ሜትር እንደሆነ ሜትሩን ሊትሩን እንትሉና ስንት ጋሎን እንደሆነ ማወቅ እንችላለን ማለት ነው። Mass መለካት እንችላለን፣ check ማድረግ እንችላለን። ኬቶን tons አለ። ቶን ደግሞ ወደ ኪሎ ግራም መቀየር ብንፈልግ ኪሎ ግራም እናስቀምጣለን። 1 ቶን ስንት ኪሎ ግራም ነው? 1000 ኪሎ ግራም ነው ማለት ነው። ስለዚህ የተለያዩ data ዎች አሉ። ኪሎ ባይት፣ ስለዚህ ሜጋባይት ሊሆን ይችላል። 1 ሜጋባይት ለምሳሌ 1 ሜጋባይት ስንት gigabyte እንደሆነ። ስለዚህ ይሄ ለምሳሌ 100 ሜጋባይት ስንት gigabyte ነው? ስንት GB ነው ማለት ነው? 0.1 GB ነው ማለት ነው። ይሄንን check ማድረግ እንችላለን። Speed ም check ማድረግ እንችላለን። የተለያዩ ኪሎ ሜትሮችን ስንት ኪሎ ሜትር ነው? ስለዚህ በዚህም time አንደኛ ሌላ ደግሞ time አለ። ሰዓትን መቀየር እንችላለን። Minute ን ለምሳሌ 60 minute ስንት ሰዓት ነው? አንድ ሰዓት ነው ይለናል። የተለያዩ ወደ ሰዓት መቀየር እንችላለን። ወደ ሰከንድ መቀየር እንችላለን። 60 ሰከንድ ስንት minute ስንት ሰከንድ እንደሆነ ወደ hour መቀየር እንችላለን። በቃ ወደ ተለያየ ወደ week መቀየር እንችላለን። ሌላው tips ነው። Tips ደግሞ የተለያዩ percentage ኦች የምታስቡበት ነው። ማለት ለምሳሌ በ tip እየተከፈላችሁ የሆነ ወይም በጋራ 10 ሆናችሁ ምናምን ሊሆን ይችላል። የሰው ብዛት 10 ሆኖ ለምሳሌ ወይም 82 ሰው ሆኖ እንደገና መከፈል ያለበት ደግሞ አጠቃላይ ለምሳሌ አጠቃላይ ስንት ሊሆን ይችላል? የሚከፈለው ለምሳሌ 20,000 ብር ቢሆን መክፈል ያለባችሁ ከ20,000 ብር ግን 15% ወይም 10% ወይም 14% የፈለጋችሁትን percent ከዚህ ላይ ጨምራችሁ ዋናው እንደዛ ሆኖ ግን የዚያን 14% 14% እየጨመራችሁ መክፈል አለባችሁ ቢባል አሁንም በዚህ መልክ ማስራት ትችላላችሁ ማለት ነው። Subtotal ኡ 20,000 ነው። 14% ነው መጨመሪያ tip amount ኡ 14,000 ብር ነው። ስለዚህ የ82 ሰው 2800 ብር ይሆናል ማለት ነው። ስለዚህ አጠቃላይ total መከፈል ያለበት 22,800 ብር ይሆናል ማለት ነው። 2800 የ tip ኡ የ14% ማለት ነው ተጨምሮበት። ስለዚህ እንደዚህ መጠቀም ትችላላችሁ። በተለይ የ finishing ስራ ላይ እና ተማሪዎች ካላችሁ ይሄን መጠቀም ትችላላችሁ። ሌላ ለተማሪዎች ይሄ እዚህ ላይ ይህችኛዋ feature ም አለች። ይሄ ምንድነው? Cos theta፣ tan theta፣ sine theta፣ log ን፣ ኤክስን፣ pi ን ሁሉን ነገር ln ም ሊሆን ይችላል ሁሉን ለማወቅ ማለት ነው። ለምሳሌ cos 60 ብንል cos 60 0.5 ነው።
ስለዚህ cos 60 ሲባዛ sine 45 ብንል እንዴት እንደሆነ ስለዚህ በዚህም check ማድረግ እንችላለን ማለት ነው። በተለይ ይሄ ለእናንተ ለተማሪዎች ይጠቅማችኋል። የዛሬው ይሄንን የሚመስል ነበር። አመሰግናለሁ። Subscribe በማድረግ ቤተሰብ ይሁኑ እላለሁ። Bye bye።